አጋንንት attack ያደርጋቸዋል። አንዳንዱን ደግሞ አጋንንት መጠቀሚያ ያደርጋቸዋል። የትኛውም የዘር እርግማን፣ የትኛውም generational curse የምትሉት አንድ ሰው ከአጋንንት ጋር በገባው ኪዳን የመጣ ነው። የትኛውም family ውስጥ መሰዊያ አለ። ኪዳን በጸሎት ሳይሆን ኪዳን በኪዳን ብቻ ነው የሚሰበር። Curse ሲሰበር declaration አለ። Curse በ covenant ነው የሚሰበር። አጋንንት አደገኛ በቤተ ክርስቲያን ውስጥ የሚጠላው አገልግሎት የነቢያት አገልግሎት ነው። የነቢያት አገልግሎት ማለት ብርሃንን መግለጥ ነው። የመጀመሪያ ground ኡ መሰዊያው እናንተ ጋር ያለው እውቀት ነው። ቃሉን ላከ ፈወሳቸው የሚለው ቃል ignition ፈጠረ ነው የሚለው። በጌታ በኢየሱስ ስም እናገራለሁ። የሚያስገዛ የእግዚአብሔር ኃይል ያገኛችሁ። ዛሬ ማስተምራችሁ ርዕሱ የዘርን እርግማን መስበር ማለት ነው። Generational curse ም መስበር ነው። እስቲ አሜን በሉ። ከእናንተም ከቤታችሁም ከህይወታችሁም ሁሉ generational curse ይሰበራል። ኢየሱስ ጌታ ነው። መጽሐፍ ቅዱስ ከያዛችሁ ኢሳይያስ 54 ቁጥር 17፣ ኢሳይያስ 54 ቁጥር 17 ላንብብላችሁ። እንደዚህ ይላል፣ በአንቺ ላይ የተሰራ መሳሪያ ሁሉ አይከናወንም፣ በፍርድም በሚነሳብሽ ምላስ ሁሉ ትፈርጂበታለሽ። እስቲ አሜን በሉ። የእግዚአብሔር ባሪያዎች ርስት ይህ ነውና ጽድቃቸውም ከኔ ዘንድ ነው ይላል እግዚአብሔር ይላል። ከእግዚአብሔር የሆኑ ዛሬ ያሸንፋሉ። ከእግዚአብሔር የሆኑ ዛሬ ያሸንፋሉ። የትኛውም የዘር እርግማን ዛሬ ይሰበራል። የትኛውም generational curse ይሰበራል። ዛሬ ይሰበራል በኢየሱስ ስም። ከእናንተ ህይወት ላይ ይሰበራል በኢየሱስ። ከትውልዳችሁ ላይ ይሰበራል በኢየሱስ። እስቲ አሜን በሉ። ተዘጋጁ በላቸው ካለ ልትሰብሩ ሊልካችሁ ነው ማለት ነው። ዋናን ተለማመዱ ካለ የሆነ ውቅያኖስ ውስጥ ሊከታችሁ ነው ማለት ነው። እስቲ አሜን በሉ። እስቲ አሜን በሉ። መንፈስ ቅዱስ አሁን ጊዜው ነው እያለኝ ነው። ከእናንተ ህይወት ላይ የትኛውም የዘንዶ ጉልበት ይሰበራል። በኢየሱስ ስም ዘንዶ ይቆራረጣል። ይቆራረጣል በኢየሱስ ስም። ይቆረጣል በኢየሱስ ስም። ይቆረጣል በኢየሱስ ስም። ዛሬ በጌታ በኢየሱስ ስም ለዓመታት ለዘመናት በትውልዶች በቤታችሁ ውስጥ ሲመለክ የነበረ አጋንንት ይሰበራል። መሰዊያው ይፈርሳል ዛሬ። መሰዊያው ይፈርሳል ዛሬ። እስቲ አሜን በሉ። የዘር እርግማን ይበጠሳል በኢየሱስ ስም። ይበጠሳል በኢየሱስ ስም። እስቲ አሜን በሉ። የትኛውም የዘር እርግማን ስሙኝ፣ የትኛውም generational curse የምትሉት ከአያቴ ከቅድመ አያቴ ብላችሁ የምትጠሩት አንድ ሰው ከአጋንንት ጋር በገባው ኪዳን የመጣ ነው። የትኛውም የዘር እርግማንም ይሁን የዘር በረከት አንድ ሰው ነው covenant የሚገባው። ስለዚህ አንድ የእናንተ family ውስጥ የነበረ አያት ሊሆን ይችላል ምናምን የሆነ ነገር ፈልጎ አጋንንት ውስጥ ገብቶ generation ኑን ያበላሸው ነገር ዛሬ እግዚአብሔር ከእናንተ ጋር ኪዳኑን አድርጎ ያፈርሰዋል። ከእናንተ ጋር ኪዳኑን ለውጦ ያፈርሰዋል። እስቲ አሜን በሉ። የውላችሁ ስሙኝ፣ ለጻድቃን የውላችሁ እዚህ ጋር ይላል ከእግዚአብሔር ዘንድ እንደሆነ ሲል ከእግዚአብሔር ዘንድ አንድ ኪዳን ያደረገ ሰው ብቻውን መቀየር ይችላል። እስቲ አሜን በሉ። እግዚአብሔር እስራኤላውያን ጋር ሲመጣ ሲያያቸው በኣል የሚባል የሚያመልኩለት የሆነ መሰዊያን የሰሩለት ጣዖት ነበረ። ከተማው ድፍን በሙሉ እዛ ጋር ሄዶ ይሰዋል። አንድ ሰው ግን ከተማ ውስጥ ነበረ። ምን ብሎ የሚጠብቅ? እኔ ዘር ማንዘሬ ሁሉ የተወለድኩባቸው ትውልዶቼ ሁሉ ቢያመልኩ እንኳን እኔ የሰማሁት ታሪክ አለ አለ። ምን የሚባል? እግዚአብሔር የሚባል አምላክ እንዳለ አለ። ስለዚህ እሱን እጠብቃለሁ እንጂ በፍጹም ለዚህ አልሰግድም አለ። የሆነ ነገር እንዳያደርጉት ኃይልን እስኪያገኝ ድረስ እንደዚህ ያደረገ። ተደብቆ በወይን መጥመቂያው ስንዴ ይወቃ ነበር ይላል መጽሐፍ ቅዱስ ሲናገር ስለ ጌዲዮን። እነዛ ሕፃናት እኮ ሶስቱ ልጆች መጡና ለንጉሥ ላቆመው ለዚህ ምስል ስገዱ አሉ። አንሰግድም። ለምን? ለየትኛውም ለተቀረጸ ምስል አትስገዱ የሚል የኦሪት ሕግ አለ። ባያድነንም እንኳን አንሰግድም አሉት። ለምን? እግዚአብሔር አለ የለም ነገር ውስጥ ክርክር ውስጥ አንገባም። Already የተናገረው እግዚአብሔር ይሄን ምድር የሰራ እንደሆነ ያውቃሉ። ስለዚህ አንሰግድም አሉት። ከዛ በኋላ okay አትሰግዱም አለ። እሳት ውስጥ ጨመራቸው ይላል። 7 እጥፍ እሳቱን እንዲያነዱ አደረገ። የው የእሳቱን ኃይል እንደመታ የምታውቁት እነሱ እሳት ውስጥ ገብተዋል። እሳቱን ሊያነዱ የመጡት በወላፈኑ ተቃጥለው ሞቱ። ነገር ግን ሰዎቹ ሲያዩዋቸው እንደዚህ ይላሉ፣ እንዴ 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 እንዴ፣ እዚህ ውስጥ የጨመርነው እኮ ሶስት ሰዎች ነበር አሉ። አሁን ስናይ ግን አራተኛ ሰው አለ አሉ። አራተኛው ሰውዬ ደግሞ እንደተከተተው ሰው አይደለም፣ ፊቱ የአማልክት ፊት ይመስላል አሉ። የሆነ አማልክት ይንቀሳቀሱላቸዋል። ያው ዛሬ angel ኦች ከእናንተ ጋር ይወጣሉ።
መላእክቶች ከእናንተ ጋር ይወጣሉ። ነገራችሁን የሚቀይር angel ይወጣል። እስቲ አሜን በሉ። እስቲ አሜን በሉ። እስቲ አሜን በሉ። ያው ህግ አለ አሉ። ህግ አይመለከተንም እኛ አሉ። ለምን? ህጉን የምንከተልለት እግዚአብሔር አለ አሉ። አሃ፣ ህጉን ትከተላላችሁ። ስሙኝ ስሙኝ ስሙኝ። እንደዚህ ተብላችሁ ሊሆን ይችላል። አንድ ደብተራ አጋንንትን host የሚያደርግ አንድ ጠንቋይ ዘራችሁን ረግሞ ሊሆን ይችላል፣ ተናግሮ ሊሆን ይችላል። እናንተ በጌታ ስትጠጉ ወደ ጌታ ስትሄዱ ዝቶ ሊሆን ይችላል። አሃ፣ እንደዚህ ያላችሁ አሳያችኋለሁ፣ እሰራላችኋለሁ እንደዚህ ብሎ ሊሆን ይችላል። እነሱም እኮ እንደዚህ ነው ያሉት። እነዛ ሶስት ልጆች ሲመጡ አሃ አምላካችሁ ያድናችኋል፣ እስቲ እናያለን እሳት ውስጥ። ኢየሱስ ጌታ ነው። እስቲ አሜን በሉ። እነሱ ተከተቱ አልተከተቱ ምናቸውም አይደለም። ሲጀመር ያሉበት የግዞት environment አልተመቻቸው። ለምን ካላችሁ ገዢ እንዲሆኑ ነው የተሰጣቸው እነሱ። ስለዚህ ተገዝተው መኖር አይመቻቸውም ውስጣቸው። ስለዚህ እግዚአብሔር ደግሞ ያንን ስጦታቸውን በእምነታቸው ፈትኖ ነው ያወጣላቸው። እንዴት ካላችሁ እሳት ውስጥ ተፈትነው ሲወጡ ከሁሉ ልቀው የበላይ ነው የተደረጉት። ሾማቸው ነው የሚለው። ዳንኤልና ጓደኞቹ ነው የተሾሙት። ለምን? አምላካቸውን proof አድርገውታል። ዛሬ እንደዚህ እናገራለሁ። እኔ ስሜ Prophet ጆሴ ኤላይጃ ነው። ኤልያስ ደግሞ እንደዚህ ብሏል፣ አምላክ የሆነ ሰምቶ በእሳት ይመልስ ብሏል። እናንተም አምላካችሁን ጥሩ፣ እኔም አምላካችሁን ጠራለሁ ብሏል። ዛሬ አምላካችሁ ይመልስላችኋል። ስለ እናንተ ይመልሳል በኢየሱስ። በዝምታ አይደለም፣ በእሳት ይመልሳል። አንጎዳግዶ ይመልስላችኋል። በኢየሱስ ስም ይመልስላችኋል። የትኛውም በቤተሰባችሁ ውስጥ ያለ የአጋንንት መሰረት በኢየሱስ ስም እንዲሰበር አዛለሁ። መሰዊያው እንዲፈርስ አዛለሁ፣ አዛለሁኝ በኢየሱስ ስም። ተሰበረ በሉ እስቲ። ዣካታላባሃሲያ ፕራኮቶሎቦስታ ማኮንታቲካ ከተባሃስኪያ ዚጋዳባሃስኮም ራዲያስኪያ ዜላቶስታ ካታያ። የው ጦርነት ሲፈጥሩ የማያውቁትን እሳት እንልክባቸዋለን። ልሳን እንናገራለን። ሪካካካካያ ማዜኬቴቴቶኖቶስካ ይሄ እሳት ይልክባቸዋል። እስቲ አሜን በሉ። ቃሉን ላከ ፈወሳቸው የሚለው ቃል፣ ቃሉን ላከ የሚለው፣ ፈወሳቸው፣ healing ሰጣቸው የሚለው word ምን እንደሚል ታውቃላችሁ? Ignition ፈጠረ ነው የሚለው። ያ ቃሉን ላከ ፈወሳቸው የሚለው healing አይደለም፣ እሳት ለኮሰባቸው ነው የሚለው። ያው እሳት ይለኮስባቸዋል። እሳታችሁ ይለኮሳል በኢየሱስ ስም። መጽሐፍ ቅዱስ እንደዚህ ብሏል፣ ከመሰዊያው እሳቱ አይጥፋ ይላል። ለምን? በእሳቱ የሚሰራ ስላለ። ያው እሳታችሁ እንዲጨምር አዛለሁ። እሳታችሁ እንዲጨምር አዛለሁ። እግዚአብሔር ስሙኝ፣ የው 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 ስሙኝ ስሙኝ። ጌታ እንደዚህ ነው እያለኝ ያለው፣ ስሙኝ። እሳት ውስጥ ስትገቡ እሳት ሲበዛባችሁ እግዚአብሔር የእሳቱን ኃይል አይደለም የሚያጠፋላችሁ፣ የእናንተን የእሳት መጠን ነው የሚጨምረው። ለምን? የበላይ ያደርጋችኋል። የእናንተ እሳት እሳቱን ይውጠዋል። የው magician ኦች ተሰብስበው ሊሆን ይችላል። Magic ን የሚያደርጉ ሰዎች ተሰብስበው ሊሆን ይችላል። ተሰብስበው ሙሴ ጋር መጡ። ሙሴ በትሩን እባብ ሲያደርገው እነሱም እባብ አድርገው ሊሆን ይችላል። ልዩነቱ ግን እዚህ ጋር ነው። የሙሴ በትር የሌሎቹን እባብ ሁሉ ይውጣል። የእናንተ እሳት የጠላቶቻችሁን ደጅ ይውጣል። በኢየሱስ ስም ይውጣል። በኢየሱስ ስም ይውጣል። እሳታችሁ እንዲጨምር እናገራለሁ። እሳታችሁ እንዲጨምር እናገራለሁ። እስቲ አሜን በሉ። Generational curse፣ generational curse አንድ ሰው agree ስላደረገ ነው ከአጋንንት ጋር ወደ family እያለፈ ያለው። አያታችሁ ሊሆን ይችላል፣ ቅድመ አያታችሁ ሊሆን ይችላል፣ የሆነ የ family member ሊሆን ይችላል። የዛ bloodline ስላለባችሁ bloodline curse ሆኖ እናንተን ሊያጠፋ ይመጣል። ለምን? አንድ የ family member ስለገባው ኪዳን። የትኛውም የዘር እርግማን የምትሉት፣ የትኛውም የምትጠሩት የዘር ማንዘር እርግማን የምትሉት ሁሉ አንድ ሰው agree ስላደረገ ብቻ የመጣ ነገር። ጌታ ኢየሱስ እኮ እንደዚህ ነው የሚለው። በምድር ላይ በተመላለሰበት ጊዜ አጋንንት ሲመጡ ዝም በሉ፣ ጸጥ ውጡ፣ ጸጥ ብላችሁ ውጡ፣ ውጡ፣ ሂዱ፣ እናንተ ጋር ጊዜ የለም። ከዚህ በፊት አስተምሬያችኋለሁ። ሂድ አንተ ሰይጣን ሲለው ማባረር አይደለም ያወራው ብያችኋለሁ። Your time has expired እያለው ነው ብያችኋለሁ። Authority power እኔ ላይ አይሰራም፣ expire አድርጋል ይላል። አንዳንድ product ኦች ታውቃላችሁ አይደል? Expiration date ኣቸው ሲደርስ ወደ trash ውስጥ ነው የሚጣሉት፣ ቆሻሻ ውስጥ ነው የሚጣሉት። በእናንተ generation ላይ የሰራ የአጋንንት ኃይል ሁሉ ቆሻሻ ውስጥ ይጣላል፣ trash ውስጥ ይጣላል። ለምን? የበለጠ እሳት እናንተ ውስጥ ስለሚገለጥ፣ የከበረው እሳት እናንተ ውስጥ ስለሚወጣ፣ በእናንተ ውስጥ እሳት ስለሚገለጥ። እስቲ አሜን በሉ። አንድ ሰው agreement አድርጎ የ family ን ሁሉ story ካበላሸ እናንተ እግዚአብሔር ጋር መጥታችሁ እንዴት የ family story በእናንተ አይሰራም? የትኛውም ነገር ስሙኝ፣ በደንብ ስሙኝ። እግዚአብሔር ኢሳይያስ ምዕራፍ 27 ላይ ሲመጣ ያዕቆብን ሊባርክ ሲል ፍሬ ብሎ አልጀመረም በፍጹም። ምክንያቱም ፍሬ ፍሬው ጋር አይጀምርም።
እንደዚህ ያለው አየውና ያዕቆብን የሚገዳደረውን ሁሉ ከተናገረ በኋላ፣ አንተን በጥፋት የፈለጉትን ብሎ ከነገረው በኋላ እንደዚህ ያለው፣ በሚመጣው ዓመት አለው ያዕቆብ ስር ይሰዳል አለው። ስሩን ሰደደለት። ለምን ካላችሁ ስሩ የሰደደ ማንም ሊጥለው አይችልም። ስር ይሰዳል ካለው በኋላ እንደዚህ ያለው፣ በፍሬውም የምድርን ፊት ሁሉ ይሞላል አለ። በጌታ በኢየሱስ ስም እናገራለሁ። የእናንተ በረከት ምድራችሁን ይሞላል፣ ሰፈራችሁን ይሞላል፣ በኢየሱስ ስም ይሞላል። ስሙኝ፣ የትኛውም ህንፃ፣ ይሄ የተቀመጣችሁበት ያላችሁበት ህንፃ፣ ህንፃው ወደ ላይ ከመውጣቱ በፊት መጀመሪያ የተሰራው ወደ ታች እንዲጠልቅ ነው። ያ ማለት ስሩ እንዲገባ ነው የተፈለገው ማለት ነው። የማንም ሰው story እንዲቀየር ከተፈለገ root cause ኡ ላይ ነው ሄዶ deal መደረግ ያለበት። አንዳንድ ሰዎች የሆኑ ቦታዎች እየሄዱ ጥቃቅን ነገሮች ተለቆላቸው ሊሆን ይችላል። ለምን ካላችሁ የታገሉት ትግል የሆነ ያክል ድረስ አስለቅቆ ሊሆን ይችላል። ለምንድን ነው ሁሉንም ያላስለቀቀው ካላችሁ ስር መሰረቱ ስላልተነቀለ ነው። ዛሬ በኢየሱስ ስም እናገራለሁ። ቤተሰባችሁ ውስጥ የተደበቀ የሆነ ታሪክ እንዲነቀል አዛለሁ። በኢየሱስ ስም እንዲነቀል አዛለሁ። እንዲነቀል አዛለሁ። ያው መጽሐፍ ቅዱስ እንደዚህ ይላል፣ ጌታ ኢየሱስም በለሷን ፍሬ ባጣባት ጊዜ ረገማት ይላል፣ ወዲያው ደረቀች ይላል። የትኛውም የዘር መንፈስ፣ ክፉ መንፈስ፣ የሚሰራ መንፈስ ፍሬን ያሳጣችሁ ሁሉ ዛሬ እንዲደርቅ አዛለሁኝ። ዛሬ እንዲደርቅ አዛለሁኝ። ዛሬ እንዲደርቅ አዛለሁኝ። እስቲ አሜን በሉ።
ህንፃ foundation ኑ ላይ deal እንደሚደረግ ሁሉ የሰው life መሰረቱ ካልተስተካከለ በረከት ላይ አይሄድም። እግዚአብሔር ደግሞ ባልተስተካከለ መሰረት ላይ አይለቅም። ለምን ይመስላችኋል? ጌታ ኢየሱስ ሁሉም ጠጥቶ ከሰከረ በኋላ ስለ ወይን ጠጅ የሚያወራ ይመስላችኋል? እንደዚህ አለ፣ በአሮጌ አቁማዳ የአዲሱን ወይን ጠጅ አያስቀምጡትም አለ። ለምን ካላችሁ ይፈነዳል፣ አይችለውም። ስለዚህ ምን አለ? በረከትን ለመልቀቅ መጀመሪያ ማድረግ ያለበት የድሮን evil foundation ነቅሎ ማውጣት አለበት። ያዕቆብን እዛ ጋ የእግዚአብሔርን መልአክ እስኪታገል ድረስ ያደረሰውን መንገድ ያውቀዋል። ምን አይነት መንገድ ነው ካላችሁኝ፣ ያዕቆብ እየኖረ የነበረው የራሱን ህይወት አልነበረም። ሰምታችሁኛል? መከራ የከፈለው ለምንድን ነው ካላችሁ የወሰደው የወንድሙን ህይወት ስለሆነ ነው። አባቱ ሊባርከው ሲል እንደ ያዕቆብ የያዕቆብን በረከት ሳይሆን የወሰደው፣ ያዕቆብ ይወላችሁ ያዕቆብ ነኝ ብሎ ሄዶ ቢሆንም ኖሮ በረከቱን ይሰጠው ነበር። ለምን ካላችሁኝ መጽሐፍ ቅዱስ ላይ እናትየው ሁለቱን መንታ እርጉዝ ሆና እያለ የእግዚአብሔር መልአክ ተገልጦላት ታላቁ ለታናሹ ይገዛል ብሏታል። ስለዚህ ገዢነት አለ፣ already ተነግሯል። ቅባት እሱ ጋር እንዳለ ዝም ብሎ ሄዶ ቢሆን ኖሮ ስለወጣው ቃል ይደረግለት ነበር። ነገር ግን አባቱ ጋር ሲሄድ ስሜ ኤሳው ነው አለው። እሺ እሰጥሃለሁ አለው። ኤሳው የተሸከመውን ነገር ሁሉ ነው ያዕቆብ ይዞ ሄደው። ለዛ ነው እሱ በተሸከመው ነገር መሳደድ ነው ያለበት፣ ሞት ነው ያለበት። ስለዚህ ወንድሙ ሊገለው ይፈልገው ነበር። ሊገለው በሚፈልግበት በዛ ጭንቅ ውስጥ ነው አምልጦ ሄደው። እናትየው ብለው ይገላል፣ ጥፋ ከዚህ ብለው። የዘር እርግማን ሲመጣ life ኣችሁን ሁሉ እንደዛ ነው የሚያደርገው። ለምን ካላችሁ የእናንተ ያልሆነን ነገር ነው ተሸክማችሁ እየሄዳችሁ ያላችሁ። ልክ ግን ሲመለስ ከእግዚአብሔር ጋር ኪዳንን ሲያደርግ no, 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 no፣ ይሄ እርግማን follow የሚያደርግን መስበር አለብኝ ብሎ ነው መልአኩን የላከው። ልክ ያ angel ሲያገኘው እንደዚህ ያለው፣ ስምህ ማን ነው አለው። ያዕቆብ ነኝ አለው። ከዚህ በኋላ እንደዚህ አትባልም። ያዕቆብ የትም እንደማያደርሰው አውቆ ነው ኤሳው ያለው ሲጀመር። ስለዚህ ቀየረው። መጣና ስምህ ከዚህ በኋላ እስራኤል ይባላል አለ። እስራኤል ተብሎ ሰውየው ተባርኮ ነው የመጣው። ሲመጣው ሊገለው የነበረው ወንድምየው ሲያየው የዘር እርግማን የለበትም ሰውየው፣ የሆነ የእግዚአብሔር ዘር ተብሏል። ስለዚህ አይቶት አቅፎት አለቀሰ ይላል ወንድምየው። ናፍቆት ገባበት። ይኸው ዛሬ ከዚህ ስትወጡ እንደዚህ ይሆንላችኋል። አኮብኩበው ጥፋታችሁን የእናንተን ነገር ሊያበላሹ የጠበቁ መናፍስቶች ስትወጡ የሆነ በረከት ያዩባቸዋል። አረ እሱ ነው፣ እሱ አይደለም፣ እሷ ናት፣ እሷ አይደለችም። የሆነ የሚያስደነግጥ ነገር ያገኛቸዋል። የሆነ የሚያስደነግጥ ነገር ያገኛቸዋል። የሆነ በረከት ያገኛቸዋል። ያው በለዓምን አመጡት። የእስራኤልን ሕዝብ ሁሉ እንዲረግም ሲጠሩት እንደዚህ አለ። ሲያያቸው ይሄ ሕዝብ የእግዚአብሔር ዘር ነው፣ በረከት ነው ያለበት አለ። መሰዊያን እየቀያየረ ቢያደርግ ሁሉ በየተለያየ angle ሲያይ በረከት ነው ያለው። እስራኤልን በለዓም ሊረግም እርገም ተብሎ ሲመጣ angle እየቀያየረ ቢያየውም የሚያየው በረከት ብቻ ነው። በዚህ ያየዋል። እዛ ተራራ ጋር ሄጄ ቆይ ላድርግ ይለዋል። ከዛም ተራራ ያየዋል፣ ከዚህም ተራራ ያየዋል፣ ከዚህም ተራራ ያየዋል። ከዛ በኋላ አማራጭ ስለሌለው በረከትን ሁሉ ለቆላቸው ሄደ። እንደዚህ ብዬ እናገርባቸዋለሁ። ዛሬ እዚህ ቤት የዘር መርገም ከመሰበሩ የተነሳ የእናንተን በረከት የያዙ ጠላቶቻችሁ ሁሉ ይተፋሉ። በረከቶቻችሁ ይተፋሉ። ዛሬ
በረከታችሁ ይተፋል ዛሬ። በረከታችሁ ይተፋል ዛሬ። እስቲ አሜን በሉ። በኢየሱስ ስም ተተፋ። በኢየሱስ ስም ተተፋ።
አንዳንድ ሰዎች አጋንንት attack ያደርጋቸዋል። አንዳንዱን ደግሞ አጋንንት መጠቀሚያ ያደርጋቸዋል። ኃይለኛ attack ውስጥ ይከታቸዋል። Life ኣቸው ወደዚህም ቢኬድ ወደዚህም ቢኬድ ምንም ነገር የለም። የዘር እርግማን እንዴት ነው የሚሰራው ካላችሁኝ፣ አንድ አይነት repetition ያለው ነገር ነው የሚፈጠረው። ለምን? መንፈሳዊ ዓለም cyclic ነው። ሁል ጊዜ የሚሰራው cycle አለው፣ chain አለው። ሁል ጊዜ chain አለው። ሁል ጊዜ chain አለው። ለምሳሌ በረከትም እርግማንም chain እንዳለው ላሳያችሁ። ለምሳሌ መጽሐፍ ቅዱስ ላይ ጢሞቴዎስን ሲያየው የእሱን መልካምነት ሁሉ ሲያይ፣ አይ ይሄ ያንተ አይደለም፣ እየተወራረሰ የመጣ ነው አለው። አያት ላይ ነበር ይሄ ነገር። ስለዚህ እየዘለለ እየዘለለ መጥቶ ነው ያገኛል። በረከትም የሚዘል አለ ማለት ነው። እንደዚህ ባይሆን ኖሮ መጽሐፍ ቅዱስ እስከ 1000 ትውልድ ብሎ አይናገርም ነበር። አንዳንድ ሰው family ውስጥ እርግማን ሲመጣ አይታችሁ ከሆነ ሁሉም ሰው እንደዚህ ብሎ ይናገራል። ልክ በዚህ ቀን የገብርኤል ቀን ይላል፣ የሚካኤል ቀን ይላል፣ የልደታ ቀን ይላል፣ ብዙ ነገር ይጠቀሳል። እዚህ ሲመጣ አመቱ ላይ እኛ ቤት እንደዚህ ሰው ይሞታል። እኔ አንድ family አስታውሳለሁ። በየ4 ዓመቱ ሁል ጊዜ ተመሳሳይ ቀን ላይ ሰው ይሞት ነበር ቤታቸው ውስጥ ተመሳሳይ time። ለምን? Cycle የሚያደርግ curse ስለሆነ። እንደዛ አይነት አንድ የ family member ባደረገው የአጋንንት ኪዳን የመጣ ነገር ነው። ለምንድን ነው ታዲያ generation የሚሄደው ያንን ባደረገው ካላችሁ ይመልስላችሁ። ስሙኝ በደንብ። አንዳንዱን አጋንንት ስለማያስተውል መጠቀሚያ ያደርገዋል። መጠቀሚያ ሌላን ሰውን attack ለማድረግ። እንደ እግዚአብሔር ልጆች ወንዶችና ሴቶች ልጆች ከእግዚአብሔር መንፈስ መስማትን ካልተማራችሁ ወደዳችሁም ጠላችሁም መጠቀሚያ ነው የሚያደርጋችሁ። አጋንንት አደገኛ በቤተ ክርስቲያን ውስጥ የሚጠላው አገልግሎት የነቢያት አገልግሎት ነው። እናንተ ደግሞ ሳታውቁት መጠቀሚያ ሆናችኋል አብዛኞቻችሁ። ለምን? የነቢያት አገልግሎትን ተሳዳቢ ነው የሆናችሁ። እኔ ሁሌ እንደምላችሁ መጽሐፍ ቅዱስ ትንቢትን ስደቡ፣ ተቹ፣ መዝኑ የሚል ቃል የለም። ትንቢትን መርምሩ ይልና መልካም የሆነውን ለራሳችሁ ውሰዱ ነው የሚለው። በቃ አለቀ። ከዚህ ውጭ ያለ መጽሐፍ ቅዱስ አሳዩኝ። ይሄ ነው ያለው። ግን ገምጋሚ ሆኗል ሰው። በቃ የሆነ ደረጃ ጥራት መዳቢ። አጋንንት ለምንድን ነው targetfully ነቢያትን attack የሚያደርገው? ስሙኝ፣ የነቢያት አገልግሎት ማለት ብርሃንን መግለጥ ነው። አንዳንድ ሰው ይፈራል፣ ገና በጣም ይፈራል። ለምን? የነቢያት አካባቢ ከተባለ ስድብ ይጀምራል። እመኑኝ፣ ስለሰማው ነገር ሳይሆን የደበቀው ሚስጥር ስላለ ነው የሚሳደበው። እንደዛ ነው። የነቢያት አገልግሎት ብርሃን ስለሆነ ጨለማ influence ስር ያለ ሰው በጨለማ ውስጥ የደበቀው ነገር expose ስለሚሆንበት፣ የነቢይን አገልግሎት የሚፈራ ሰው እውነተኛ የሆነውን፣ እናንተ መንፈሳችሁ እኮ ያውቃል እውነተኛ የሆነ እናንተ እኮ ጀነራል አሳደምታ ነው የሆነ ነገር። ለምንድን ነው የማይወደው ካላችሁ ሚስጥሩን የሚገለብጡት ነቢያቶች ስለሆኑ። እኔ በነቢያት አምናለሁ። ለምን? በእግዚአብሔር ስለማምን። I'm sorry ይሄን ስል ትውልድ ግን ለጥቂት ሰው እንዲጠፋ አልፈልግም። ወይ እነዛን ሰዎች ከመንገድ ቢያነሳ ነው ጥሩ እግዚአብሔር። ምክንያቱም ትውልድ እየገደሉ ያሉ ስለሆኑ እግዚአብሔር በሰጣችሁ መድረክ ላይ ህዝቡ እንድታገለግሉ እንዴት የህዝቡ ልብ ውስጥ ክፋትን ትጨምራላችሁ? የእግዚአብሔር ቃል እያለ ሌላ ነገር ይሰበካል። አንዳንዱ ሰው በጣም የሚገርመኝ እንደዚህ አይነት ቦታ ይካፈላል። ኦ ዛሬ የነበረው ነገር ምን ተምረ መጣ? እንደዚህ ስለ እንትኖች እንደዚህ ተማርን። እሺ ቀጣይ ቀን ሰውየው መከራ ውስጥ ነው ያለው። Life ውስጥ ምን ጨምራለ? ምንም። የተማረው ስለ ሰው ነዋ፣ ስለ ራሱ ህይወት አይደለም። አሁን በደንብ ስሙኝ፣ የጨረስኩላችሁ። ለምንድን ነው አንድ አጋንንት ከአንድ ሰው ጋር covenant ባደረገው generation እየተከተለ የሚመታው? ለምንድን ነው የዘር መርገም እየተከተለ የሚሰራው? እዚህ የኢሳያስ መጽሐፍ ላይ በአንቺ ላይ የተሰራ መሳሪያ አይከናወንም ሲል የተሰራ መሳሪያ የሚለው የሆነ witchcraft እንደሆነ ያውቃል። ይሄኛው ቃል፣ ይሄ የ Hebrew ቃል በአንቺ ላይ የተሰራ መሳሪያ የሚለው አሁን ቅድም ሲመሰክር ወንድማችን ሲመሰክር ካለበት ስርዓት ነው እግዚአብሔር አይደለም በአንዴ release ያደረገው። ግን በህልም መጥተህ oil ይዘክ አንድ ነገር አልክ አለ። ለእኔ ምልክት ነው የተናገረው። ቃል ቃል አልከው አለ። ምንድን ያልኩት ብዬ አስደገምኩት አውቄ ነው። ስሙኝ በደንብ። በአንቺ ላይ የተሰራ መሳሪያ የሚለው ቃል ካላል የሚል ቃል ነው። ካል ተብሎ ነው የሚነበበው። ያ ማለት ምን ማለት እንደሆነ ታውቃላችሁ? መሳሪያ ሲሰራ ማለት to consume you ማለት ነው። እናንተን ዘራችሁን እስኪያጠፋ ሁሉ ድረስ አያርፍም ማለት ነው መሳሪያው። ስለዚህ እግዚአብሔር በህልም ምልክት አድርጎ ሲልከው አውቃለሁ ዛሬ ያንን ልሰብር ስለሆነ። እስቲ አሜን በሉ። ይውጣችኋል ማለት ነው። ይሄ ቃል ያው ካላል ሄዳችሁ አንብቡት። የ Hebrew ቃል ላይ ሲነበብ ካል ተብሎ ነው የሚነበበው።
መጣና አንተ ስም እንደዚህ አይደል? አዎ። እሱ ሰው ያየ ሊመስል ይችላል። እኔ ግን የሆነ እርግማንን ነው እየሰበርኩ ያለሁት። ለምን ቆሞ እየጠየቀ የነበረው family ላይ ያለ የዘር እርግማን ይሰበርልኝ አለ። እኔ already እየሰበርኩት ነው ያለው። ያ መንፈስ የው consume ያደርጋል። To consume, to destroy፣ የው to perish ማጥፋት ማለት ነው። Totally damage፣ የው ርስት እንዳይኖር አድርጎ ነው የሚያጠፋው። በጣም ብዙ ሰው በአጋንንት የሚሸወደውን ነገር ልንገራችሁ። ጥቂት ነገር አሳይቶ የእናንተን ትልቁን ነገር ነው የሚነጥቃችሁ። ሰው የተሰጠው ስለሚመስለው ነው መከራ የሚከፍለው። የትኛውም ሰው ጥንቆላ ውስጥ የገባ ሰው አሁን ሰላም የሚኖር ሰው የለም። ሀብት ሰጥቷቸው ከሆነ ቤተሰባችሁ ውስጥ አንድ ሰው ያገባ አይኖርም፣ አንድ ሰው ጤነኛ አይኖርም። የሆነ እክል አለበት ሁሉ። ለምን ካላችሁ የሆነን ነገር ሲሰጣችሁ የሆነን ነገር መስዋዕት አድርጎ ወስዶ ነው ለራሱ። የእግዚአብሔር ግን እንደዚህ አይደለም። የሆነ የው ይሰጡኛል አይሰጡኝ ያመሰግኑኛል በሚል አይደለም፣ ከቸርነት ነው እግዚአብሔር የሚባርከው። የእናንተን ነገር ምንም አይቶ አይደለም። እግዚአብሔር ስለ ፍቅሩ ነው የሚባርካችሁ። ለዛ እኮ ነው መጽሐፍ ቅዱስ እንደዚህ የሚለው፣ አስቀድሞ እሱ ወዶናልና እኛ ደግሞ እንወደዋለን ይላል። ለምን? ፍቅር ያሳየን እሱ ነው። እየገፋ ነው፣ እየጠላ ነው፣ ይዘን እየሄድንም የሚሰጠን እሱ ነው። ለዛ እኮ ነው ጌታ ኢየሱስ ስለ አባቱ ምሳሌ ሲናገር እኮ ነው ያ ልጅ ተካፍሎ ሄዷል፣ አውድሞ መጥቷል። ሲመጣ ድርሻ የለህም ነበር መባል የነበረበት። አባቱ ግን ባለጠጋ ስለሆነ አሁን ያለውም ሁሉ ያንተ ነው ነው ያለው። አንዳንዴ የሆነ ነገር jump እያደረገ ይከተላል። የአጋንንት የውላችሁ generational curse፣ በደንብ ስሙኝ፣ ይሄንን ቃል በደንብ ስሙኝ። የትኛውም generational curse የሚመጣው በአጋንንት ኪዳን ነው ብያችኋለሁ። ሰምታችሁኛል? ኪዳን ነው፣ በኪዳን ነው የሚመጣው። ሰው generational curse ን አልሰብር ያለበት ምክንያት የው የ generational curse በግሳጼ ብቻ አይደለም የሚሰበረው። Generational curse ኡ የመጣው በኪዳን ነው ብያችኋለሁ አይደል? ስለዚህ ኪዳን በጸሎት ሳይሆን ኪዳን በኪዳን ብቻ ነው የሚሰበረው። ሰምታችሁኛል? ስለዚህ የሆነ ሰው ኪዳን ካደረገ አንድ ሰው መምጣት አለበት፣ ኪዳኑን የሚቀይር ሰው ማለት ነው። እዚህ ስፍራ ላይ እኮ አንብቤላችኋለሁ። ስሙኝ፣ አሁን በደንብ ስሙኝ። በአንቺ ላይ የተሰራ መሳሪያ ሁሉ አይከናወንም። ሰምታችኋል? በፍርድም በሚነሳብሽ ምላስ ሁሉ ትፈርጅበታለሽ አለ። Exchange ነው ያደረገው። ግን እንደዚህ ይላል፣ የእግዚአብሔር ባሪያዎች ርስት ይላል ይህ ነው፣ ጽድቃቸውም ከኔ ዘንድ ነው ይላል እግዚአብሔር ይላል። ስለዚህ ይሄ የሚከናወነው ከሱ ጋር ካለ ኪዳን ጋር ነው ማለት ነው። Curse ሲሰበር declaration አይደለም። Curse በ covenant ነው የሚሰበረው። የትኛውም family ውስጥ መሰዊያ አለ። ብዙ ሰው መሰዊያ የሚመስለው የሆነ ድግምት ሲያደርጉ family ውስጥ ያሉ የሚካድሙ የሚሆኑ የተለያየ ነገር ውስጥ ያሉ ሰዎች ጨሌን ቡናን ምናምን አድርገው በሚያደርጉት ብቻ ነው የሚመስለው። ያ ብቻ ነው መሰዊያ የሚመስለው። ብዙ ሰዎች ሳያውቁት ግን አይምሯቸው ውስጥ አጋንንት መሰዊያን ሰርቷል። ምን አይነት መሰዊያ ካላችሁ እኛ family ውስጥ እንደዚህ አይነት የሚሰራ መንፈስ አለ። Acknowledgement አለው ማለት ነው። መሰዊያው ground ኡ acknowledge ያደረጋችሁት እውቀት። አይ እኛ family ውስጥ እኮ ሁል ጊዜ እንደዚህ የሚያደርግ አለ። ያገባ ሰው እኮ የለም፣ የወለደ ሰው እኮ የለም፣ ጤነኛ ሰው የለም፣ የተባረከ በፋይናንስ የለም ትላላችሁ። ይሄን ስላደረጋችሁት አንዳንዶቻችሁን ያደነዘዛችኋል። በቃ የትም ቦታ ትሄዳላችሁ፣ ይጸለያል፣ የሚለወጥ ነገር የለም። ደንዝዛችኋል። የመጀመሪያ ground ኡ መሰዊያው እናንተ ጋር ያለው እውቀት ነው። እኛ family ውስጥ እንደዚህ አይነት ኪዳን አለ ሳይሆን እኔ ጋር አዲስ ኪዳን አለ ብላችሁ ነው የምትናገሩት። ለምን? ስለ እናንተ ሲናገር እንደዚህ ብላችኋል፣ የአዲስ ኪዳን ካህናቶች ናችሁ ብሏችኋል። ስለዚህ በዚህ ኪዳን ውስጥ የተቀየራችሁ ባለ ኪዳን ናችሁ ማለት ነው። እስቲ አሜን በሉ፣ እስቲ አሜን በሉ። ለምን ይመስላችኋል? አንዳንዴ አጋንንት ስናስወጣ እንደዚህ ና ክጄ ያለው በል። ጌታን ሰው ሲቀበል ዓለምን ክጄ ያለው፣ ሰይጣንን ክጄ ያለው ለምን ይላል? ኪዳኑን አፍርሶ ነው እየሰራ ያለው ወደ አዲስ ኪዳን። እንደዚህ በሉ እስቲ፣ በጌታ በኢየሱስም በሉ። ቀኝ እጃችሁን አንሱና በጌታ በኢየሱስም በሉ። የትኛውንም በሉ፣ በቤተሰቤ ውስጥ ያለ፣ በዘሬ ውስጥ ያለ በሉ፣ የአጋንንት ኪዳን እክዳለሁ በሉ፣ አፍርሻለሁ በሉ፣ በእኔ ላይ አይሰራም በሉ፣ በጌታ በኢየሱስም በሉ፣ ከእግዚአብሔር ጋር በሉ፣ አዲስን ኪዳን አደርጋለሁ በሉ፣ አደርጋለሁ በሉ። እርሱም በሉ የበረከት ኪዳን ነው በሉ፣ የጤና ኪዳን ነው በሉ፣ የሰላም ኪዳን ነው በሉ፣ የቅባት ኪዳን ነው በሉ። በኢየሱስ ስም ይሁንባችሁ፣ በኢየሱስ ስም ይሁንባችሁ፣ በኢየሱስ ስም ይሁንባችሁ፣ በኢየሱስ ስም ይሁንባችሁ። የትኛውም የአጋንንት ኪዳን ፈረሰ በኢየሱስ ስም። ከእናንተ ቃል የተነሳ ፈረሰ በኢየሱስ ስም። ከእናንተ ቃል የተነሳ ፈረሰ በኢየሱስ ስም።
ስሙኝ፣ የእግዚአብሔርን አሰራር ማወቅ አለባችሁ። ጌዲዮን ያንን ሲያደርግ የእግዚአብሔር attention ውስጥ ገባ ጌዲዮን። ስለዚህ መልአክ ሄደና አንተ ጽኑ ኃያል ሰው አለው። ከተማው ሁሉ የሚያውቀው እኮ የፈራን አንድ ሰውዬ ነው። የሆነ መስዋዕት ሲያቀርቡ እነሱ ሊመስላቸው ይችላል። መሰዊያው ጋር ሰፈርቶ የሚቀር ሊመስላቸው ይችላል። እሱ ግን ተደብቆ የማይሰዋ፣ ለጣዖት የማይሰዋ ሰው መልአክ ሲያየው አንተ ጽኑ ኃያል ሰው አለው። እንዴ ምንድነው ጽኑነት ኃያልነት? በዚህ ጉልበት ሂድ አለው ይላል። ብዙ ሰው እሱም አንድ ማስተማሪያ ሊሆን ይችላል። ግን exactly መልአኩ ያለው በዚህ ጉልበት ሂድ ያለው በንብርክኩ ማለቱ አይደለም። በዚህኛው ጉልበት ሌላው ከተማ ሁሉ ሲሰዋ እምቢ ባልክበት በዚሁ ጉልበት ሂድ ነው ያለው። ጽኑ ኃያል ሰው ያስተባለው እሱን ሌላው ሁሉ በአንድ ድምፅ ሲሰዋ እሱ ግን እምቢ ብሎ ይሰዋል። ጌታ ይኑር አይኑር እኮ ጥያቄ ውስጥ ነው ያለው። ለምን ካላችሁኝ መልአኩ ሲመጣ እግዚአብሔር እኮ በአባቶቻችን ዘመን እንደዚህ አድርጓል ተብሎ የት አለ ያ እግዚአብሔር? ጥያቄ ውስጥ ያለ ሰው ጋር ነው የመጣው። ግን ነገሩን ስላየ ያንን ነገር አደረገለት። Immediately ያ መንፈስ ከዛ መልአክ ጋር encounter ካደረገ በኋላ ሲያገኘው ሄደና አባቱ የሰራውን መሰዊያ ነው አፈረሰ የሚለው። ዛሬ ከእናንተ ኪዳን የተነሳ ቤተሰባችሁ ውስጥ የተሰራ መሰዊያ ሁሉ ይፈርሳል። መሰዊያ ይፈርሳል በኢየሱስ ስም። መሰዊያ ይፈርሳል በኢየሱስ ስም። እናንተ ውስጥ የሚታደስ የአጋንንት መሰዊያ የለም በኢየሱስ ስም። መሰዊያውን አፈረስኩት። መሰዊያውን አፈረስኩት። ጊዜ እየጠበቀ የሚታደስ፣ ወር እየጠበቀ፣ ዓመት እየጠበቀ የሚታደስ መሰዊያ ሁሉ ፈረሰ፣ ፈረሰ በኢየሱስ ስም። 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 አንዳንድ ሰው መልካም ያደረገ መስሎት አያቶቹ፣ ቅድመ አያቶቹ፣ እናትና አባቱ ያደረጉትን ነገር እውቅና ይሰጣል። የኛ family ውስጥ እኮ እንደዚህ አይነት፣ ይሄ ክብር አይደለም። እግዚአብሔር የሚሰራበትን ነገር ደግሞ ማወቅ አለባችሁ። እግዚአብሔር ኪዳን ሊያደርግ ከእናንተ ጋር ሲመጣ የሚፈልገው የእናንተን personality፣ የእናንተን background፣ የእናንተን የመጣችሁበትን ምንም ነገር አይፈልግም። ከእናንተ ምንም ነገር ሲመጣ የሚያደርገው ለተዘጋጀ ሰው ብቻ ነው። ኤርሚያስን መጣና አየ፣ ማንን ልላክ ሲል፣ እረ ሌላ የት ትፈልጋለህ? እኔ አለሁ፣ እኔ ላከኝ። ሌላ ጋር ምን አስፈለገው? ዛሬ እናንተ ተዘጋጅታችሁ ከሆነ በምጸልይበት ደቂቃ ከእናንተ ጋር ትልቅ ኪዳን ይሆናል። በቤተሰባችሁ ውስጥ በፋይናንስ የተባረከ ሰው ከሌለ እናንተ የመጀመሪያ ትሆናላችሁ። የውላችሁ መልከ ጼዴቅ መጣና አብርሃም ጋር ኪዳንን አደረገ ይላል። አብርሃም እኮ እጅግ ባለጠጋ ነው። ለምን ካላችሁ የግብፅን ግማሽ ሀብት ንጉሱ ሰጥቶት ነው የወጣው። ያን ሁሉ የከተማ ሀብት የያዘ ሰውዬ ኪዳን አይፈልግም። ነገር ግን እግዚአብሔር ኪዳኑን ያደረገው ከግለሰብ ጋር አይደለም፣ ከአብርሃም ጋር አይደለም። መጣና ለሕያው እግዚአብሔር ብቻ የተባረክነ ብሎ ለየው አብርሃምን። ልክ ሲለየው ሲመጣ አሃ በረከቴ ከእግዚአብሔር ጋር ነው ለካ አለ። ከዛ ሲመጡለት የሰዶም ንጉሥ ሲመጣ ምርኮ እንካፈል ሲለው no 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 አልፈልግም፣ አብርሃምን አበለጸግኩት እንዳትል ከሕያው እግዚአብሔር ብቻ የተባረክ መሆኑን እንድታውቅ አለ። ከአንተ ልጆቼ ከበሉት በስተቀር አንዳች አልፈልግም አለው። ኪዳኑን ከእግዚአብሔር ጋር አጣበቀ። እግዚአብሔር ደግሞ እንደዛ እንዳጣበቀ ሲያይ ዘር ሁሉ ከአንተ የተነሳ የተባረከ ይሆናል አለው። ለበረከት ሁን ብሎ ቀየረው። ይሄንን አብርሃም የተባረከበት በረከት እጅግ የሰፋ ስለነበረ የአብርሃምን በረከት ለማዳረስ የተፈለገው ጌታ ኢየሱስ ነው። አዲስ ኪዳን ላይ እንደዚህ ይላል፣ የአብርሃም በረከት በክርስቶስ በኩል በአሕዛብ ሁሉ እንዲደርስ ይላል። አንድ ሰው እንዴት ነው ከተማ generation የሚባረክበት በረከት ውስጥ የሚገባው? ዛሬ ኪዳናችሁ እንደዚህ እንዲቀየር ጸልያለሁ። እንዲቀየር ጸልያለሁ። እንዲቀየር ጸልያለሁ። በረከት ውስጥ ገባችሁ በኢየሱስ ስም። ገባችሁ በኢየሱስ ስም። ገባችሁ በኢየሱስ ስም። ገባችሁ በኢየሱስ ስም። ዘላችሁ ገባችሁ በኢየሱስ ስም። ገባችሁ በኢየሱስ ስም። ዛላባሃሶ ባራዲያ ባሼኬ ደቦስታ ማተኬቴኔ ማንታ ከባሃስካ ዛለካንዶሽኬ በሄስኬ ብራዲያስካ። እግዚአብሔር ዛሬ ከአንድ ሰው ጋር covenant ን ያደርጋል። ያ ኪዳን ደግሞ የ generation ኑን መስዋዕት ሁሉ ይገለብጣል። ያው ከጌዲዮን ጋር እግዚአብሔር መጥቶ ኪዳንን ሲያደርግ የመጀመሪያ ያደረገው አባቶቹ ያሰሩትን ጣዖት ነው የገለበጠው ሄዶ። አረ ይገልሃል ሲባል no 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 እንደዚህ አላቅም፣ ሌላ ኃይል ገብቶብኛል አለ። በእናንተ story የምታውቁት አላቸው የሆኑ ብዙ ሺህ ሰራዊቶች ብዙ ሺህን ሲገሉ ነው አለ። እኔ ጋር የገባው ግን አለ 300 ሰዎችን ይዞ 100 ሺዎችን ብቻውን ይጨርሳል።
ሊያውም አንድ ላይ ልኳቸው አይደለም፣ መቶ መቶ አድርጓቸው ነው የሚለው። እንደዚህ ይላል፣ የውላችሁ የገባበትንና ያገኘውን መልአክ ስለሚያውቅ የውላችሁ ገባዖን ጋር ሲደርስ እንደዚህ አለ። ያው ስሙኝ ስሙኝ ስሙኝ፣ ገለዓድ አደልጋ ሲመጣ እንደዚህ ያለው ህዝቡ ሁሉ ተሰብስቦ ይላል ሰው ይምጣ ሲባል ሲሰበሰብ 33 ሺህ ደረሰ። 33 ሺሁም መስዋዕት ጋር እዛ ጣዖት ጋር ሲንከራተቱ የነበሩ መካከል ነው ተሰባስበው የመጡት። ሲመጡ ሲያያቸው በመቶ ሺዎች የሚቆጠሩ ሰራዊቶች ናቸው። ሲያያቸው እንደዚህ አለ፣ ያገኘውን መልአክ ስለሚያውቅ እንደዚህ አለ፣ የፈራ ይመለስ አላቸው። ከዛ ውስጥ 23 ሺህ ተመልሰው ሄዱ። ከዛ በኋላ እንደዚህ አላቸው፣ እግዚአብሔር በእጄ ያደረጉት እንዲሉ ስላልፈለገ አሁንም ሂድ ውሃ እንዲጠጡ አድርጋቸው አለ። እውነተኛ ወታደርነት ያለባቸው ውስጣቸው ሲንበረከኩ ታውቃቸዋላቸው አለ። ከዛ አያቸው። ከዛ ውስጥ ሲመርጥ 300 ብቻ ነው የመረጠው። ከ300 ውስጥ ደግሞ አስራ ምናምን ዓመት የሆኑ teenage ኦችም አሉበት። ለምን ካላችሁ ጌዲዮንን አልተባበርም ያሉትን ሁለት ነገስታቶች የገደለው ትንሽዬ ብላቴና ሕፃን ልጅ ነው። ሄደህ ግደላቸው አለ። እነዚህ ነገስታት አዎ ሄደህ ግደላቸው። ለአንዳንዶች ነገስታት ትልቅ ሊሆኑ ይችላሉ። የው መልአክ ሲመጣ ያ ሰው መሰዊያ ላይ ያንን ጥያቄ ካቀረበ በኋላ መልአኩ መቶ ምናምን ሺህ ሰው በአንዴ ከጨረሰ በኋላ ንጉሱን ንቆት ነው የሄደው። ለምን? ንጉሱ ከኔ ጋር የሚመጣጠን አይደለም፣ ልጁ ራሱ ይገለዋል ብሎ ነው የሄደው። ጌዲዮን ጋር ሲመጣም 300ም በአንዴ አላካቸው፣ መቶ መቶ አድርጎ ከፈላቸው ይላል። ከመካከላቸው ደግሞ እግዚአብሔር እንዳለ እንዲያውቁ አንድ ሰው ህልም አየ ተባለ። እስቲ አምጡት፣ ህልሙን አምጡት፣ ምንድን ነው? የእግዚአብሔር ድምፅ ነው ምንድን ነው አለ። ህልሙን ሲያመጡለት እንደዚህ አለ፣ አንድ ነገር አየው አለ። ምን አየ ሲባል ትንሽዬ እንጎቻ ወጣችና የምድያምን ድንኳን ስገለበጥ አየው አለ። በቃ ልናሸንፍ ነው አለ። በኢየሱስ ስም ዛሬ እንደዚህ ይሰማለሁ። የብዙ ሰዎች የድል ድምፃቸው ይሰማኛል። የ victory ድምፃቸው ይሰማኛል። Family ያቸው የሚያርፍበት በረከት ውስጥ ይገባሉ። እናንተ ለትውልድ ረፍት ያደርጋችኋል። ለቤታችሁ ረፍት ያደርጋችኋል። ለቤተሰባችሁ ረፍት ያደርጋችኋል። መፍትሄ ያደርጋችኋል። መፍትሄ ያደርጋችኋል። እስቲ መፍትሄ እሆናለሁ በሉ። ዚጋዳ ባሃሶ ብራዳሃስካ ዣጋዳላ ባሃሶም ብራዲያስኪያ ዚናኖ ሳምባራዲያስካ። የሆነ ኮቴያቸው የሚከብዱ ሰዎች ይሰሙኛል። ኮቴያቸው የሚከብድ ሰዎች ይሰሙኛል። የሆነ ኮቴያቸው የሚያስፈራ ሰዎች ይታዩኛል። የሚያስደነግጡ ሰዎች ይታዩኛል። ነገር የሚቀይሩ ሰዎች ይታዩኛል። ታሪክን የሚቀይሩ ሰዎች ይታዩኛል። Story ን የሚገለብጡ ሰዎች አሉ በኢየሱስም። እዚህ ውስጥ አሉ በኢየሱስም። እዚህ ውስጥ አሉ በኢየሱስም። እዚህ ውስጥ አሉ በኢየሱስም። እዚህ ውስጥ አሉ በኢየሱስም። በእናንተ የቤታችሁ ታሪክ ይቀየራል። የቤተሰባችሁ ታሪክ ይቀየራል። በኢየሱስም ይቀየራል። እስቲ አሜን በሉ። ከኔ የተነሳ በሉ፣ የቤቴ ታሪክ የቤተሰቤ ታሪክ ይቀየራል በሉ። በቤቴ በሉ፣ በቤተሰቤ በሉ፣ በዘር ማንዘሬ በሉ፣ የመጀመሪያ በሉ የምባልበትን በረከት ይሰጠኛል በሉ። በረከት ይሰጠኛል በሉ። እስቲ አሜን በሉ። ኢያሱ እንደዚህ አሉት፣ ሙሴ ሞቷል አሉት። ህዝቡ ደግሞ አደገኛ ህዝብ ነው። ለምን ካላችሁ ለሙሴ ያልተመለሰ ህዝብ ነው። ለሙሴ ያልተመለሰ ህዝብ ነው። የሆኑ group ኦች ተሰብስበው ሙሴ ላይ መናገር ጀመሩ። ምድር ተሰንጥቃ ነው የዋጠቻቸው። የት ሄዱ፣ ምን ውስጥ ይግቡ የምታውቁት ነገር የለም። ህዝቡ እግዚአብሔር ላይ የሚያጉረመርም ሙሴ ላይ ለምንም የማይመለስ ህዝብ ነው። ኢያሱ ሲመጣ ኢያሱን አስቡት። ግን አንድ ነገር አሉት፣ እንደዚህ አሉት፣ ብቻ እግዚአብሔር ከአንተ ጋር ይሁን እንጂ እኛ እንገዛላለን አሉ። የሚያስፈልገው ምንድን ነው ከተባለ የእግዚአብሔር አብሮነት። ማንም ሰው አልገዛም ቢል በህይወት እንዲኖር እኛ አንፈቅድም ነው ያሉት። በጌታ በኢየሱስ ስም እናገራለሁ። በእግዚአብሔር አብሮነት ትወጣላችሁ። በእግዚአብሔር አብሮነት ትወጣላችሁ። በእግዚአብሔር አብሮነት ትወጣላችሁ። በእግዚአብሔር ድል ትወጣላችሁ። በእግዚአብሔር በረከት ትወጣላችሁ። የእናንተ ነገር ከተማውን ሁሉ መግዛት ይጀምራል። ምድሩን መግዛት ይጀምራል። በኢየሱስ ስም መግዛት ይጀምራል። በሱ ምክንያት በሷ ምክንያት እንደዚህ ሆነ ትባላላችሁ፣ ትባላላችሁ በኢየሱስ ስም ትባላላችሁ በኢየሱስ ስም። ዳዊት እንደዚህ አለ። ስሙኝ፣ የመጨረሻ ቃሌ ነው። ዳዊት ቤተሰቦቹ ሁሉ ረስተውታል፣ ጭራሽ ረስተውታል። ምክንያቱም እሴይ ሳሙኤል ሲመጣ ልጆችን ሁሉ አምጣ ሲባል ይሄ ሁሉ ነው ያለኝ የለኝም ሌላ ልጅ ብሎ ረስቷል። እሴይ ዳዊትን መቼ እንዳስታወሰው ታውቃላችሁ? ሁሉም ሲያይ ይሄም አይደለም ይሄም አይደለም ይሄም አይደለም ሲል ሳሙኤል ምን የሚል ይመስላችኋል? ምክንያቱም አባቱ ይሄ ሁሉ ነው ልጆቼ ብሎ አምጥቷል። ጌታ የተሳሳተ ቤት ነው እንዴ ላከኝ? ምክንያቱም ልጆቹ ሁሉ አልቆ ምን ሊያስተምረኝ ምን ሊለኝ ነው? ይኸው ልጆቹ መጥተዋል። ሌላ የቀረ ልጅ ይኖራችሁ ይሆን? ረስተ ነው ረስተ ነው ረስተ ነው። እሱ ለምንም አይሆንም። እረኛ ልከነዋል። ከመጠበቅ ውጪ ምንም ለምንም አይሆንም። ለዛ እኮ ነው እናትና አባቴ ጠሉኝ የሚለው እኮ ዳዊት። ረስተውታል።
እግዚአብሔር ደግሞ ኪዳኑን ያደረገው ሁሉም በረሳው በዳዊት ነው። ያን ሁሉ ጊዜ ሲመላለስ ለወንድሞቹ ምግብ ሊያደርስ ሲሄድ እንኳን ወንድሞቹ ሰድበውታል። አንተ ክፉ ምናምን አይፈልጉትም። እግዚአብሔር ግን ያገለሉትን family ሁሉ መፍትሄ ያስቀመጠው ዳዊት ውስጥ ነው። ለምን ካላችሁ አንድ ጎልያድ የሚባል አስቀምጦ family ው የሚጨነቀው even military service ውስጥ ልጆቹ የእሴይ እያገለገሉ እንኳን አላሳረፉትም። የመንግስት ወታደሮች ተብለው እንኳን የግብር ዕዳ አለባቸው። ሲመጣ ግን እንደዚህ አለ፣ ንጉስ ይሄንን የሚገል ሰው እንደዚህ ብሏል። ምን ብሏል? ልጄን እድርለታለሁ፣ ቤተሰቡን ሁሉ ከግብር ዕዳ ነፃ አረግለታለሁ ብሏል። ያረጋል። ያው ዳዊት ጎልያድን ሲያይ ከጎልያድ ጋር ችግር የለበትም። ይሄ ያልተገረዘ ፍልስጤማዊ እኔ እጥለዋለሁ። ትንሽ እኮ እንደዛ ሲለው ሄዶ አልተዋጋም። ንጉስ ግን ምን ብሏል? ይሄን ካደረግኩኝ እስቲ አብሬ ዝም ብዬ በባዶ አልዋጋም። ለ family እንደዚህ ተብሏል። አሳያቸዋለሁ ቤተሰቤ በእኔ መፍትሄ እንዳለ። በአንድ በትንሽ ብላቴና ነው ዳዊት ሲናገር እንደዚህ አለ። ሁሉ ዙሪያው በጨለመበት ጊዜ ተስፋ ሰጥቶት ያነሳው እግዚአብሔር እንደሆነ ስለሚያውቅ እንደዚህ አለ። ዓይኖቼን ወደ ተራሮች አነሳው አለ። ረዳቴ ከወዴት ይምጣ አለ። ፈለገ። ተራሮች የተባሉት የገዘፉ ሰዎችን ነው። ዞሮ ሁሉ አየ። ከዛ በኋላ እንዳጣ ሲያውቅ እንደዚህ አለ፣ ረዳቴ ሰማይና ምድርን ከፈጠረ ከእግዚአብሔር ዘንድ ነው አለ። እስቲ አሜን በሉ። ማንም የሌላችሁ ከሆናችሁ እግዚአብሔር አላችሁ። ከሁሉ ደግሞ ይበልጣል እግዚአብሔር። እግዚአብሔር አብሮ ካለ ሁሉም ይገዛላቸዋል። ኢያሱን እንደዛ ስላሉት በጌታ በኢየሱስ ስም እናገራለሁ። የሚያስገዛ የእግዚአብሔር ኃይል ያገኛችሁ፣ ያገኛችሁ በኢየሱስ ስም፣ ያገኛችሁ በኢየሱስ ስም፣ ያገኛችሁ በኢየሱስ ስም፣ ያገኛችሁ በኢየሱስ ስም። በረከት ከእግራችሁ ስር ይገዛል፣ ይገዛላችኋል። በሽታ ይገዛላችኋል፣ በሽታ ይገዛላችኋል። የትኛውም ጥያቄዎች ይገዙላችኋል፣ ይገዙላችኋል። ዛሬ ስላደረጋችሁት ኪዳን የበላይ ትሆናላችሁ። መጽሐፍ ቅዱስ እንደዚህ ይላል፣ ራስ እንጂ ጅራት አትሆንም ተብሏል። መሀል ሰፋሪዎች አትሆኑም። ወይ መጨረሻም ወይ ወደፊትም ያልሄደ ግራ የተጋባ ማለት ነው ጅራት ማለት፣ ወይ ወደዛም ወይ ወደዚህም። ለዛ እኮ ነው መጽሐፍ ቅዱስ ለብ ያልክ ስለሆንክ ልተፋ ነው አለ። ወይ ሙቅ አልሆንክ ወይ በራድ አልሆንክ አለ። መሀል ሰፋሪ ጅራት ማለት ወይ ወደዛ አልሄደ ወይ ወደዚህ አልሄደ። ለዛ ነው ጅራት አትሆኑም ራስ እንጂ አለ። በኢየሱስ ስም እናገርባችኋለሁ፣ ራስ ትሆናላችሁ፣ ወደ በረከት ትመጣላችሁ። ይሄንን አወጅኩባችሁ፣ ይሄን አወጅኩባችሁ። እስቲ ሆነ በሉ።